አንቺ ካመጩ አንቺ ካሮጩ ይላል የሀገሬ ሰው ሲተርት። መቼ ሲወሬ ጥማት ይዟችሁ የለ ብቻ እንዳይደፋችሁ እንዳይደፋችሁ። የምሬን ነው የምላችሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ብዙ ትርፍርፍ ይበልልኝ በያላችሁበት ቦታ። የምሬን ነው የምላችሁ። በጣም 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 የገረመኝንና በጣም ደግሞ ልነግራቸው የምፈልጋቸው ሰዎች አሉ ዛሬ። የምሬን ነው። Like share አድርጉልኝ። ስማም ግን ሰው ሰው በዚህ ልክ ይዋሻል? በጌታ ስም አቤት! ብሩኬ አዝኗል እና አሁን በጣም ተቀይሞ ነው ያለው። በጣም ደብሮት ነው ያለው። አሁን የደረሰን ነገር ነው እንዴ! የሀይምዬ ሸበላ፣ የሀይምዬ ልብ ካውያ ፈታ ዘና እያለ ነው። እናንተ ዘኑ። እዛ ማዘን ከፈልጋችሁ ከሆነ ለምን እናንተ አታዝኑም? ማዘን ፈልጋችሁ ነው ዘኑ። ቆይ እናንተ ምን አይነት እንደው ምን አይነት ሰው ናችሁ? በፈጣሪ አቤት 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 አቤት። አሁን ደግሞ ሀይሚን ወቃሽ ሆናችኋል። ባለፈው ለታ ብሩኬን ነበር እየወቀሳችሁ ያላችሁት። አሁን ቅማሟን እየወቀሳችሁ ነው። ከቅማሟ አናት ላይ ወረድ በሉ። ቅማሟ ምንም አይነት ጥፋት የለባትም። በእኔ በኩል እንደ ውዶቼ ጥያቄ ልጠይቃችሁ፣ እንደ በፈጠራችሁ በ comment መልሱልኝ፣ እኔም እመልስላችኋለሁ የራሴን። እንደው ሀይሚዬ አሁን ያደረገችው prank ለብሩኬ እንደው የሚያስቀይም ነው ወይስ የሚያስተምር ነው? የሚያስቀይም እኔ የሚያስቀይም ብዬ ከወሰድኩት የትኛውን part እንደሆነ ላስረዳችሁ። Prank ትንሽ መርዘሙ፣ ቀኑ መርዘሙ፣ ሁለት ሶስት የመደጋገሙ ነው እንጂ ከዛ ውጪ ምንም የሚያስቀይም አይደለም። ነገር ግን ደግሞ ካረዘመ በአንድ ቀን የሚያልቅ ነገር አልነበረም። ገባችሁ? አፍቅሬ ያለው ነው ያለችው። ያፈቀረችው ሰው መታወቅ ነበረበት። እንደገና ደግሞ ብሩኬን አናግርልኝ ስላለች እንደዛ እንደዛ ሲል ረዘመ ክፍሉ እንጂ ሌላ ምንም ያጠፋችው ጥፋት የለም። ሌላው ነገር ደግሞ በ comment ስታሽቃብጡ ስታሽቀባብጡ ቅቤ ቀባት ሀይሚዬን እያላችሁ ስታሽቃብጡ ነበረ። ለዛ መልስ ነው፣ የተቀመመ ነው። ምክንያቱም በማትወደው ነገር ነው ብሩኬ የመጣባት። ብሩኬ አልተጎዳም፣ ብሩኬ አላዘነም እያልኩ አይደለም ውዶች፣ አዝኗል። ነገር ግን ያን የመልስ ምት ነው። ደግሞ ይሄ ደግሞ የሚያራርቅ አይደለም። እናንተስ የተሳደባችሁት ሀይሚዬን፣ ሀይሚዬ ባልጋለች። አረ እናንተ የተናገራችሁትን ማን ያልደግመውም። በጣም የሚያስጠላ comment የጣፋችሁ አላችሁ። የብሩኬን ፎቶ ተሸክማችሁ አስመሳይ፣ አንዱን ጠልቶ አንዱን መሳም ያስጠላል። ስትወዱ ሀይሚና ብሩኬን ውደዱ። ምክንያቱም ሁለቱንም እንደ አንድ እዩዋቸው። ከፋፍላችሁ የምታሽቃብጡስ እኔ የብሩኬን ፎቶ ተሸክሚ profile ለምሳሌ ሀይሚን ልሰድብ በምን አንደበቴ? ሀይሚን ባየሁበት ብሩኬን ነው የማየው። እናንተ ግን እንደዛ አታደርጉም። የብሩኬን ፎቶ ተሸክማችሁ እዛች ጠንፌ ቤት ተሰቅላችሁ ሀይሚን ስቦጭቋት ነበረ። እኔ ሰምቻለሁ። እኔ voice record ማድረግ አልወድም እንጂ voice record ባደርግ በጣም ብዙ voice record ማደርገው live guest ላይ ነበረ። እኔ ለና ሀይሚዬ ያለቀስኩትን voice እንትን guest ላይ ተንጠልጥዬ የሰው ቤት record አድርጋችሁ YouTube ላይ ፖስታችሁታል። ምንም አይመስለኝም። እንኳን ፖስታችሁ ደስ ነው ያለኝ። ለሀይሚ እና ብሩኬ የተለያዩ መስሎኝ ከፍቶኝ ነው ያለቀስኩት። ሌላ ምንም የተፈጠረ ነገር የለም። ወሬ አታብዙ። ስትወዱ አንድ አርጋችሁ ውደዱ። አሁን ደግሞ በቃ ትናንትና ብሩኬ ተናዶ ሄዷል፣ ተበሳጭቶ ሄዷል። በቃ ተለያዩ። ብሩኬ ተቀይሟል፣ አዝኖ ነው ያለው። እናንተ ዘኑ። ማዘን ፈልጋችሁ ከሆነ ብሩኬ የሀይሚ ሸበላ ዘና ፈታ እያለ ነው። እኛ የምንፈልገው ዘና ፈታ ማለቱን ነው። ደግሞ ሌላው እሱ share አድርጎ የትናንትናውን የራሴን ስሜት ብቻ ማዳመጥ የለብኝም ብሏል። So ያ ማለት ደግሞ ሀይሚዬን ተረድቷታል ማለት ነው። እንደ ይቅርታ አድርጎላታል ማለት ነው። ገባችሁ? እና ሀይሚዬ ደግሞ የማትወደውን ነገር አድርግ ብላችሁ comment ላይ አትጻፉ። በቃ ሀይሚዬ ደግሞ በእውነት አምረራ የምትጠላው ቅቤ ነው። በቃ እሷ ደግሞ ያንን ለመበቀል የምትበቀልበት ነገር አጣች። በቃ በዙ መጣች አፍቅሬ ያለው ብላ አለቀ። ሌላው ነገር ደግሞ ብሩኬ ምን ያክል እንደሚወዳት፣ ምን ያክል ዋጋ እንደሚከፍልላት ለእሷ በዛው አይተናል። ሀይሚዬ ደግሞ ለብሩኬ እንቁና ድንቅ ሴት ከፈጣሪ የተሰጠች መሆኑን ደግሞ በዛው ተረድተናል። አያችሁ፣ ሀይሚዬ ከብሩኬ ውጭ ማንንም አትወድም፣ ልትወድም አትችልም። እስቲ ሀይሚዬ የሰራችውን የ prank ቪዲዮ ከሰው ጋር ተለጣጥፋ አምጡልኝ። አንድ የሰራችሁ የ prank ቪዲዮ የለም ተለጣጥፋ፣ አንድም የሰራችሁ የለም። እኔ ሳቀው ማለት ነው። ምናልባት ሊኖር ይችላል። ከተሳሳትኩኝ ውዶች አርሙኝ።
ዛሬ ከብሩኬ ጋር፣ ነገ ከሌላ ጋር፣ ተነገ ወዲያ ከሌላ ጋር የሰራችው ነገር የለም። አንድም የ prank ቪዲዮ አያችሁ። ይሄንን ራሱ prank ቪዲዮ ልትሰራ የቻለችው ይሄ ልጅ የብሩኬ የቅርብ ጓደኛው ስለሆነ አንደኛ፣ ሌላው ነገር ደግሞ እሱ ከባድ prank ስላደረጋት ነው፣ ቅቤ ስለቀባት እንጂ ብሩኬን በዚህ ልክ ልትፈትነው አትችልም። ሌላው ደግሞ እናንተ በተቀደዳችሁት አፋችሁ ብሩኬ አይወድሽም ለገዛ ጥቅሙ ነው እያላችሁ ስንት ጊዜ ስታሸማቅቁት ነበረ፣ ያለ ስራው ያለ ጥፋቱ ማለት ነው። ለዛም ትክክለኛ ማንነቱ እንድታቁት እንድትረዱት ብላ ያደረገችው ነው። እናንተ ተፈትፍቶ ካልተጎረሳችሁ አትገባችሁም፣ አትረዱም። አሁን እዚህ ጋር ብሩኬን መጣል፣ ሀይሚን ማንሳት፣ ሀይሚን መጣል፣ ብሩኬን ማንሳት። እናንተ አቋም የላችሁም። አቋም ይኑራችሁ። ስትወዱ አንድን ሰው ውደዱ። ጥፋት ካለ no ብሩኬ እዚህ ጋር ጥፋት አለ እና አንድን ሰው ውደዱ ስል ብሩኬን ሀይሚ አንድ ናቸው ለኔ እንደዛ ማለት ነው። እና ብሩኬን እንደ ጥፋቱ ይሄ ስህተት ነው ብላችሁ ልታስረዱ ትችላላችሁ። ነገር ግን አጉል አጉል አጓጉል comment መጻፍ፣ መዞር እዛ ጋ እዛ ጋ አለቅላቂ። እናንተ የብሩኬ አፍቃሪ መሆናችሁን እኮ አውቀናል፣ ተረድተናል። የእሱን ፎቶ ተሸክማችሁ ሀይሚን የምትሳደቡ፣ ሀይሚ ሰደባችኋትም ምንም ምንም አላችኋትም። እውነቴን ነው የምላችሁ ምንም የሚቀንስ የሚጨምር ነገር የለም በእናንተ ስድብ። እንደውም ማለት ነው እያበረታችኋት ነው። ይሄንን መረዳት አለ። ሰው ሲሰድባችሁ ምንም እንዳይሰማችሁ ውዶቼ፣ እናንተ ብርቱ ያደርጋችኋል ያ ስድብ ማለት ነው። እናንተን ያበረታችኋል፣ ያጠነክራችኋል እንደውም ማለት ነው። እና ብሩኬ አዝኗል፣ ይቅርታ አላደረገላትም ለሀይሚ እያላችሁ የምታሽቃብጡ ዛሬ ይመጡላችኋል። ፏ ድምቅ ብሎ ድምቅምቅ ብለው ፍቅር በፍቅር ሆነው ማለት ነው። ያኔ ደግሞ ጨጓራችሁ ይቃጠላል። እስከዛው ተቃጠሉ። ሸበላው ግን አላዘንም፣ እንዲያዝንም አንፈልግም። ይኸው ፈታ እያለ ነው፣ ዘና ፈታ እያለ ነው። እና ዝም ብላችሁ ውሸት ነገር አታንሸራሽሩ፣ ጥሩ አይደለም። ሀይሚን ደግሞ አሳዝነሽዋል ለምትሉ ለምትወቅሱ ወቀሳችሁ እዝጋ ቢያበቃ ለእኔ መልካም ነው።